ኤፍራታና ቢኒ በድጋሚ ተገናኙ። እናም አብሯት ሆኖ እንደሚያግዛት እንዲሁም ወንጀለኞችን ለሕግ እንደሚያቀርቡ፣ ያፌትን እና ሉሊትን ለሕግ እንደሚያቀርቡ፣ እኔ ከጎንሽ ነኝ አግዝሻለሁ፣ እንዲሁም ደግሞ ናታን አሁን ያለበት ሁኔታ ይስተካከላል፣ እንደዚህ ሆኖ አይቀርም፣ ሁሉን ነገር ለእኔ ተይው፣ አይዞሽ፣ እንዳትከፊ፣ ብቻ አንቺ እንኳን ምንም አልሆንሽ እንጂ ብሎ ከጎንሽ ነኝ አይዞሽ ሲላት ነበረ። እንዲሁም ዳግም ራሱ አሁን ላይ በቃ ተረድቶት እናም እነዚህ ወንጀለኞችን ለህግ እናቀርባለን ሁላችንም አንድ ላይ ተባብረን ብለዋል ማለት ነው guys። ናታንም ካለበት ችግር አሁን ላይ ያለበት ያው እያሳከከው ስለሆነ ስለዚህ ይህ ነገር ደግሞ በቅርቡ እንደሚታወቅ ያው ምክንያቱም ገኒ ስላወቀችው ማለት ነው። ይሄ መተት እንደሆነ ወይንም ደግሞ መስተፋቅሩ እንደሚከሽፍ ነው እንግዲህ እኔ የምረዳው ማለት ነው። ምክንያቱም ምንም አይነት ኃይል የለውም ማለት ነው። እናም ሐረግ ድራማ በጣም በጉጉት እየጠበቅን ነው ያለ ነው። እናም ዛሬ የዋዳን ድራማ ተለቋል ማለት ነው። ለምንድን ነው ሐረግ ድራማ ያልተለቀቀው ላላችሁ ደግሞ ሐረግ ድራማ አንዳንድ ነገሮች የሚስተካከሉ ስላለ ነው። እናም ለቀረጻ ላይ ምናምን ስለሆኑ አለ አይደለ አሁን ላይ አጓጊ ላይ ስላለ ስለዚህ እሱ እያስተካከሉ ስለሆነ ነው guys። እና ሁሉም ነገር በጉጉት እየጠበቅን ነው ማለት ነው። ዛሬ ግን የዋዳን ድራማ ተለቋል። ስለ የዋዳን ድራማ አንዳንድ እላለሁ። ውድ ቤተሰቦቼ እዚህ ጋር የማስተላልፈው ነገር ቢኖር አንድ እህታችን ቢኒን አፍቅረዋለች ማለት ነው። እናም በጣም አድርሱልኝ እያለች እያለቀሰች ነው። እና ቢኒ አድራሻውን የምታውቁ እባክህ ተረዳትኝ። ምክንያቱም እኔ እንዴት በድራማ በዚህ በፍቅር እንዴት ፍቅር እንደያዛትኝ እናም ራሷ ልታጠፋ ነው፣ አግዛት ማለት ነው። ሁላችሁም አድርሱላት ማለት ነው guys። ውድ ቤተሰቦቼ like share አድርጉ። የዋዳን ድራማ ዛሬ ተለቋል ማለት ነው። ዛሬ በጣም ደስ ይላል። ማለትም የዋዳን ድራማ አሁን ላይ በጣም እያስጠላ ነበረ። እኔ ራሱ መከታተል እያቆምኩም ነበረ። ነገር ግን ዛሬ ግን ደስ የሚል ነገር አይቻለሁ። ምክንያቱም የዋዳን ብዙ ፈተና አሳልፋለች ማለት ነው። አሁን ላይ ግን ስስቅ ነው ያየኋትኝ። እናም ሳሚና የዋዳን በጣም በቃ የጦፈ ፍቅር ውስጥ ገብተዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ሆናችሁም እህት ወንድሞቼ ከልብ ነው የማመሰግነው። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝና ስለምታበረታቱ like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ ከጎኔ ስላላችሁ ከልብ አመሰግናለሁ። አሁንም like share ማድረጋችሁን አትርሱ ማለት ነው። እንግዲህ ሐረግ ድራማ ዛሬ አልተለቀቀም ማለት ነው። ነገ ግን በእርግጠኝነት ይለቀቃል። ዛሬ ያልተለቀቀበት ምክንያት አንዳንድ ነገሮች የሚስተካከሉ ስላለ ነው። ለዛ ነው። ስለዚህ ሁላችንም በትዕግስት እንጠብቅ። ነገር ግን ዛሬ የዋዳን ድራማ ተለቋል። ስለ ሳሚና ስለ የዋዳን አንዳንድ ነገር ልበላችሁ። የዋዳንና ሳሚ በጣም ተፋቅረዋል። አሁን ላይ በጣም ደስ የሚል ፍቅር ውስጥ ናቸው ያሉት። እናም ሳሚ ስጦታ ይዞላት መጥተዋል። እንዲሁም ሊዲያ በጣም በቃ ለምንድን ነው በጣም ተስፋ ቆርጣ የአባቷ መቃብር ሂዳ እያለቀሰችም ነበር። ሳሚም ሂዶ አይዞሽ ባክሽ ተነሽ፣ ምን ሆነሽ ነው ሊዲያ ባክሽ ጠንከር በይ ይላታል። እኔ በቃ ምንም ነገር የምጠነክር አይደለውም፣ አባቴ መሞቱን አላመንኩም ነበረ። Even እንኳን የሚቀባው ሽቶ ራሱ ሽቶው አሁን ድረስ ትዝ ይለኛል። አባቴን እንዴት ነው የምረሳው? እኔ እኮ አባቴ ሞተ አልመሰለኝም። እና ስለዚህ እንዴት አድርጌ ነው የምረሳው? ቆይ ሳሚ ማን አለኝ? እናቴ እንደዚህ ሆነች። ስለዚህ አሁን ደግሞ አባቴን አጥቻለሁ። እኔ እኮ ምን አለኝ አሁን ላይ ባዶ ነኝ ትላለች ማለት ነው። እናም ሳሚን ብድግ አድርጎ አይዞሽ ይዋዳል አውቃለሁ፣ እረዳለሁ፣ ነገር ግን አይዞሽ እኔም ከጎንሽ ነኝ ያለሁት ይላታል ማለት ነው። አንተ የለህም እኔ ጋ ከጎኔ አይደለህም ትላለች ሊዋዳን። እኔ ላፈቅርሽ አልችልም ይላታል ማለት ነው። እኔ ግን በጣም አፈቅራለሁ አንተም መተው አልችልም ብላ ስቅስቅ ብላ ታለቅሳለች ማለት ነው። የዋዳን እኔ ላፈቅርሽ አልችልም sorry የዋዳን ስለምወዳት የዋዳን እንላለው ማለት ነው። እናም ሊዲያ ዛሬ ሳሚ እንደማያፈቅራትና ሌላ ፍቅረኛ እንዳለችው ነገራት ማለት ነው። እሷ ግን ሳሚ አንተን መተው አልችልም እያለች በጣም እያለቀሰች ነበረ። እናም የአባቷ መቃብር ሄዳ ራሱ በጣም ብዙ ነገር ስትሆን ነበር ማለት ነው። ሲቀጥል ደግሞ እናቷ መኝታ ቤት ስገባ እናቷ ወርቃ ነበር ያገኟት እና ማህሌትና ሳሚም አንድ ላይ ሄደው ያነሷታል ማለት ነው። የዋዳን ደንግጣ ምን እንደሆነች አይታወቅም። መሬት ላይ ተዘርራ ነበረ። ከዛም በኋላ አንስተው አልጋ ላይ ያደረጓት ልክ እንደ ሞተ ሰው ነው የሆነችው ሂሩት ማለት ነው። እንግዲህ መጥፎ ነገር በሰው ላይ ሲሰሩ የነበሩ ሰዎች አሁን ላይ ቅጣታቸውን እያገኙ ነው ማለት ነው። ነገር ግን የዋዳን የተጠራጠረችው ነገር አለ። እሱም ምንድን ነው? የሩት በቃ እንጃ ማለት ውሸቷን ነው፣ ትክክለኛ መማት አይመስለኝም፣ እያስመሰለች ነው መሰል ሳሚ እና ይህን ነገር የተጠራጠርኩ ነው ብላ ስትል ነበረ።
ሳሚም ያው ከ2 ቀን በኋላ ሂሩትን የምታክምልን ነርስ አግኝተናል እና ስለዚህ በዛ የምናጣራዋለን ምናምን ይላል። አይ በቃ ተው ችግር የለም ብላ ሁሉን ነገር እኔ ያስተካክላለሁ አለችን እና የዋዳን ክፍል ላይ አብረው ተቃቅፈው ነበር አልጋ ላይ እያወሩ የነበረው። ማህሌት በሩን ክፍት አድርጋ ትመጣለች ማለት ነው። ከዛም በኋላ እነሱም ይደነግጣሉ። ማህሌትም ምንድን ነው ምን ትሰራለህ ከዚህ ትለዋለች ማለት ነው። አይ የሆነ የምናወራው ነገር ነበር አለች እሷ። እሱ ደግሞ የሆነ ሌላ ነገር አለ እና ምንድን ነው ቆይ እናንተ አንድ አይነት አይደለም ተጋጨብኝ። ምንድን ነው ወሬያችሁ? ምን እየሰራችሁ ነው? ምንድን ነው የምትሰሩት? የሆነስ እዚህ ለምን እንደዚህ ተቀመጥክ ምናምን ብላ ከዛ ደንግጦ እሱም ወደ ውጭ ሲወጣ ወደ ግድግዳ ቦታ ሲሄድ ናናና በዚህ ነው በዚህ ነው በሩ ብላ ታሳየዋለች ማለት ነው። ከዛ እሷም የዋዳንም በጣም ደንግጣ እዛው ላይ ልተተኛ ተሞክረ ቆይ አትተኚ አስረጂ ምንድን ነው ያለው ነገር ትላታለች ማለት ነው። አይ በቃ ዛሬ አልነግርሽም ሌላ ቀን ነው የምነግርሽ፣ ነገ እነግርሻለሁ፣ አሁን እንቅልፌ መጥቷል ልተኛ ነው ትላታለች። ከዛም አላይ ከላይ አልጋው ላይ ትተኛለች ማለት ነው። ከዛ ለምንድን ነው ወደ ውስጥ ገብተሽ ተኝ ትላታለች ማለት ነው። ውስጥ ገብታ ትተኛለች። እናም በጣም ትደነግጣለች። ሳሚ ስጦታ ይዞላት ይመጣል ማለት ነው። አበባ ይዞላት መጣ ለዋዳን ማለት ነው። እናም በጣም እንደሚያፈቅራትኝ ከእሷ ውጭ እንደማይኖር ወይንም ደግሞ ከእሷ ውጭ እንደማፍቀር እንደማይችል እና ከዚህም በፊት ብዙ ነገር ያደረጋትን ነገር እንደሚቆጨው ነገራት ማለት ነው። ዮዳንም በጣም እንደምታፈቅረውና እሱ በማፍቀሯ እድለኛ እንደሆነች እና ያን ነገር ደግሞ ሲያደርገው እንደነበረው ወደ እናቱ ለመመለስ ስለሚፈልግ ማለትም ከዚህም በፊት ያው በጣም ነበር የሚያንቀጠቅጣቸው። እዚህ ቤት እኔ ነኝ ኃላፊ፣ በቃ የሆነ የሌለ ነገር በቃ ነበር የሚሆነው። ራሱ ሩትንም ራሱ እንደዛ ነበር የሚያደርጋት ማለት ነው። እናም ያን ነገር የማደርገው ያው ያን ነገር የምታደርገው ወደ እናት ለመመለስ ስትል እንደሆነ ይገባኛል። እንዴት አወቅሽ ታውቂያለሽ? እንደዛ ማለት ነው። በቃ ዮዳንዬ አሁን በጣም ነው የሚቆጨኝ ምናምን ብሎ በቃ አፈቅርሻለሁ ይላታል ማለት ነው። እሷም ሳሚ በጣም እኔ አፈቅርሃለሁ ትለዋለች። በጣም ደስተኛ ይሆናሉ ማለት ነው። አንድ ሀሳብ የምታስቢው አለ፣ ለምንድን ነው የምታስቢ ይላታል ማለት ነው። አንድ የሚያሳስበኝ ነገር አለ። እናም አጎቴና ቴቴ ነው ቴቴ ነው የምትላት ቴቴ በብዙ ብር ተበድረዋል ቤቱንና ድርጅቱን አስይዘውና ያን ራሱ እኔ ግማሹን ከፍዬ ነው አሁንም ድረስ እንድንቀመጥ እዚህ ቤት እየፈቀዱልን እንጂ አሁን ወደፊት ያንን መክፈል ካልቻልን እዚህ ቤት እንደሚያስወጡን ነው የምነግርህ ትለዋለች ማለት ነው። ከዛም በቃ ይዞሽ እንግዲህ ፈጣሪ ያውቃል ምናምን እሷም በቃ እሺ እና በቃ እኔ ያስተካክለዋለሁ ምናምን ትልና ከዛም ለአበባ ስለሰጣት በጣም ደስ ብሏታል ማለት ነው። እናም ለሊዲያ ዳግም ይደውልና ማለት ነው guys ደውሎ ከዛም በኋላ ነይ እንገናኝ፣ ዛሬ ደብሮሻል፣ እናም ነይ እኔ ጋር ስታወሪ ይሻልሻል ትንሿ እመቤት ይላታል ማለት ነው። እሷም ኮስተር ብላ ምን ስለሆንክ ነው ምናምን ትለዋለች ማለት ነው። እዛ ከፈለግሽ እኔ ካልፈለግሽ ተይ ብሎ serious ሆነባት ማለት ነው። ከዛ በማታ ነበረ እሷም ከእናቷ ጋር ነበረች። እናቷ ጋር ብድግ ብላ ወደ ውጭ ስትወጣ የማሌት ዘመድ አለች አይደል እዛ እና እሷ ምንድን ነው የት ልትሄጂ ነው በዚህ ሰዓት ሴትዮዋን ጥለሽ ትላለች ማለት ነው። ምን አገባሽ አገባሽ ትላታለች ማለት ነው። አይ እንደሆነ ስለምታሳዝነኝ እንጂ አሁን ይቺ ሴትዮ ጥለሽ እንዴት በዚህ ሰዓት ትወጫለሽ? እስኪ አንድ ነገር ልጠይቅሽ ትላታለች። ምንድን ነው ትላለች ማለት ነው። እኔ ብረት ቁጭ ልበል ትላለች ማለት ነው። ከዛም በኋላ እሺ በቃ ቁጭ በይ ትላታለች። ከዛም በኋላ በቃ እሺ እኔ እኮ እንድትፈቅጂልኝ እኮ ነው ዝም ብለሽ እኮ በቃ አንቺ ግን ማን ነሽ ትላለች። የማሌት ዘመድ ነኝ ትላለች ማለት ነው። በቃ አሁን ስለዚህ ለማንም መውጣቴ እንዳትናገሪ ትልና ዳግም ጋር ትሄዳለች ማለት ነው። በጨለማ ነበር ዳግም ጋር ቁጭ ብለው እያወሩ እያለ ከዛም በኋላ ሳሚ የዋዳንን እንደሚያፈቅራትና ሊዲያን ጭራሽም እንደማያፈቅራት እንደማይፈልጋት እንደዚህ ብሎ ነገረኝ ብላ እያዘነች ትነግረዋለች ማለት ነው። ከዛ ሳሚ ማን ነው ዳግም ራሱ ማለት ነው እኔም እኮ አውቅ ነበረ አይኖቹ ያስታውቃሉ ዮዳን እንደሚወድና አንቺ እንደማያፈቅርሽ። ስለዚህ ሊዲያ አንቺ በጣም ቆንጆ ነሽ። ስለዚህ ከማይወድሽና ከማይፈልግሽ ሰው ጋር ለምን ጊዜሽን ታባክኛለሽ? እናም ተይው እሱን ትተሽ ለምን በዙሪያሽ ያሉትን ብዙ ሰዎች አሉ እነሱ ማየት ትችያለሽ። ስለዚህ አንቺ ቆንጆ ነሽ፣ ማፍቀር ትችያለሽ። እሱ ደግሞ አይፈልግሽም። ከማይፈልግሽ ሰው ጋር ለምን ጊዜሽን ታባክኛለሽ? ናላት ማለት ነው። እኔ ሳሚን መተው አልችልም አለች። ጭራሽ አልችልም እሱ ከእሱ ጋር እኔ ማለትም ሳሜን በአይኖቼ ሳየው እሱ ግን የሚያየው እንትና ነው ይች ማን ነው አትወዳትም አይደለ? አትወዳትም እኮ ዮአዳንን አትወዳትም። እና ዮአዳንን ነው የሚያየው። ስለዚህ እኔ ምንም ነገር አያይም፣ እኔን አይወደኝም፣ እኔን አያፈቅረኝም እያለች ነበረ። እና ውድ ቤተሰቦቼ እንግዲህ ይሄ ድራማ አሁን ደግሞ እያማረ ነው መሰለኝ። ከዚህ በፊት እንግዲህ አቶ ግሩም ከሞተ በኋላ በጣም እያስጠላ ነበር። እውነት ለመናገር ድራማው በጣም አስጠልቶ ነበር። አሁን ላይ ግን ደግሞ ደስ የሚል ነገር እየመጣ ነው። ምክንያቱም ደስ የሚለው ነገር ምንድን ነው? ሳሚና ዮአዳን አንድ ላይ መሆናቸው በጣም ደስ ይላል። ምክንያቱም ዮአዳን ብዙ ፈተና አሳልፋለች፣ በጣም ብዙ በደል አሳልፋለች ማለት ነው። ሄሩት በጣም ብዙ ነገር አድርጋታለች እና ይሄ ነገር አሁን ደግሞ ያ ነገር ሁሉ አልፎ ዮአዳን ስትስቅ ማየታችን።